ሰላም ጤና ይስጥልኝ። እንዴት ነህ?
ደህና እግዚአብሔር ይመስገን።
ማን ልበል?
አክሊል አስፋው ከዋግኽምራ ሰቆጣ።
ኦ ከሰቆጣ ከነ ብሩጋ አንድ ጋር ነው የመጣኸው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ የተዘጋጀህበትን ዘፈን በ2 ደቂቃ ቆንጆ አድርገህ አቅርበው።
ሰማይ ሲላወስ ደመናው ሲረግፍ ብርሃን ስትጠፋ ጨለማው ሲነግስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነጉዳል ከዛፍ ከቋጡ። አመል አለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴ ልድረሰው መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው።
ቆንጆ ነው። በጣም በጣም አሪፍ ነው። ጉልበት አለው። ጉልበትህ ጥሩ ነው። ዜማ ቁጥጥርህም ትንሽ የቅኝት ነገር ላይ ትንሽ መቆጣጠር ምናምን ይኖርብሃል። ለሌላ ጊዜ ምንድነው የአቀላለጽ ሁኔታ እንደ አካባቢ ይወሰናል ይመስለኛል። ሰው ከሚመጣበት አካባቢ ይዞት የሚመጣው የአቀላለጽ አይነት አለ። እሱን ነገር አሁን ብሩክም ላይ የሰማሁትም ነገር አንተም ላይ ሰምቼዋለሁ። ይሄ ነገር ከዚህ በፊት የሰቆጣ ተወዳዳሪ ይርጋ አለ፣ ታውቀዋለህ? የይርጋ ላይ የምሰማው ነገር ነው። ስለዚህ አንዳንዴ ከአካባቢ የሚመጣ የአቀላለጽ ሁኔታ ደግሞ ይኖራል። ያ ደግሞ የሚመጣው በአካባቢው ካሉ የዘፈን የዜማ ባህሪ ነው፣ ከሱ ነው የሚመጣው። ስለዚህ እሱን እንደ ስህተት ምናምን መወሰድ የለበትም፣ የራሱ ባህሪ ስላለው። እና ቅላጼ ጥሩ ነገር ነው። ቅላጼ እንዳይበዛ አንዳንዴ እንዲመጣ ስለምናስብ ነው፣ ስለምንፈልግ ነው። ወይም ደግሞ አንድ ብቁ ዘፋኝ የሚሆን ሰው ሁልጊዜ አንድ አይነት ነገር መሆን የለበትም። ለምሳሌ ቅላጼም መቀለጽ ሲፈልግ መቀለጽ፣ ቀጥ ማድረግ ሲፈልግም ቀጥ ማድረግ የሚችል ከሆነ ብቁ ድምፃዊ ያደርገዋል። ስለዚህ ሁልጊዜ የሚቀልጽ ሰው ብቻ አይደለም ጥሩ፣ ቀጥ የሚያደርግም ሰው ያስፈልጋል። ማድረግም ሁለቱንም ደግሞ ማወቅና መልመድም ያስፈልጋል። ስለዚህ ከዛ ነው። በጣም ቆንጆ ነው።
ጥሩ ነው። ይሄን አይን መጨፈኑ ምናምን ከዚህ ልምድ አድርገው እንዳትሄድ እሺ። ሌላ ጊዜ እያየ audience ኡን እያየ ዝፈን፣ የተነገረን ነገር አስተካከል። ያው በብዙ ጊዜ እንግዲህ የምናረማቸው ብዙ ነገሮች ይኖራሉ፣ ግን የመጀመሪያ ቀን እንደ መጀመሪያ ቀን ጥሩ ነው።
እንዳዘፋፈን ማለት መሰረታዊ ነገሮቹ ጥሩ ናቸው። እንደተባለው የዚህ የቅኝት ቁጥጥሩ በተወሰነ መልኩ ወደ ታች ስትወርድ የመሸራረፍ ነገር ካልሆነ በስተቀር ጉልበቱ ምናምን ጥሩ ናቸው። ግን ለዛው የለም፣ እሱ ላይ መጠንቀቅ አለብን። ምክንያቱም ለዛው ከጠፋ ዘፈኑ ከማዝናናት ይልቅ ወደ ማስጨነቁ ነው የሚሄደው እና በተለይ ወደ ላይ ስትወጣ እንደሱ አይነት ነገሮችን ነው እኔ feel ያደረኩት እና በተቻለ መጠን ያህል እንትኑን ልትቆጣጠረው ይገባል። የምትሰራውን ነገር ተቆጣጥረህ እየሰማ feel እያደረግከው ዝፈን። ዝም ብሎ ማውጣት ብቻ ሳይሆን feel እያደረግከው ከዘፈንከው ሌላም ሰው ማዝናናት ይችላል እና እሱ ላይ ተጠንቀቅ። ሌላው rhythm ም እንደዛው rhythm እየቆጠርክም እሱንም እንደዛ ብታደርግ ጥሩ ነው። በተረፈ በጣም ጥሩ ነው። በጣም ቆንጆ ነው። እነዚህ ነገሮች ይስተካከሉ። ቆንጆ ነው።
እሺ፣ ከሰቆጣ ነው 700 ምናምን ኪሎ ሜትር ማለት የምትፈልገው ነገር ካለ ለአዲስ ዓመት መመኘት የምትፈልገው ማንኛውም?
ለአዲስ ዓመት የሀገሬ ልጆች የዋግኽምራ ልጆች እንኳን ለአዲስ ዓመት በሰላም አደረሳችሁ። ያው ይህ ዘመን አልፎ ደግ ዘመን እንድናይ እሱ ይርዳን። አመሰግናለሁ።
እሺ፣ እናመሰግናለን። ስለዚህ ዛሬ ያንተም ውድድር ሙሉ አረንጓዴ።
አረንጓዴ ነው።
አመሰግናለሁ።